በይ አሁን እሷ ሄደች።
በቃ ዝም በሉ።
ዝም በሉ ዝም በሉ ዝም በሉ።
እሺ፣ ወደ ሀገራችን ሁነን መግባት እንፈልጋለን ማለት ነው። እንዴት ሁነን ነው አሁን ወደ ሀገራችን ወደ ጨለማው ወደ ብርሃኑ መጥተናል። ወደ ጨለማው ተመልሰን ሄደን መግባት አንችልም። ወደ ብርሃኑ ሀገር መቆየት ነው እኛ የምንፈልገው። ህይወታችንን ለመፈለግ እንፈልጋለን። ህይወታችንን ለመጠባበቅ እንፈልጋለን። እኛ ወደዚህ ሀገር ነው የዚህ ሀገር ውሃ የዚህ ሀገር አፈር ይብላን ብለን ወደዚህ መጥተናልና ከእንግዲህ ወደዚያ ፊታችንን አናዞረውም። በቃ አንሄድም።
እዚያ የገጠመሽን ችግር እዛ የቅድሙን ተናገር።
የገጠመሽ ያየሽው ችግር ካለ ተናገር።
የሞተብሽ ቤተሰብ ልጅ ከልጆችሽ ተለይቶ የሞተውን ልጅ
አይ የሞተብኝ የተልጆቼም አሩጬ በዳጓው ስር በጎቢውም በምኑም እየተንከባለኩ ልጆቼንማ ነፍሳቸውን አትርፌያለሁ። ግን የሞተውን ሬሳ ግን ባየሁበት እንዴት ሁኜ ተመልሼ ነው የምገባ?
የሞተብኝ
ከውሃ ጉድጓድ ቢገባ ማለት ነው ፎጣው ነው የመጣ ሬሳው ምን ሆኖ ይምጣ? በየውሃ ጉድጓድ ዘመዳችን አልቆ እንዴት ነው እኛ አሁን ተመልሰን እዚህ ሄደን መግባት የምንችለው?
የምትናገሪው?
ያው እኛ እዚያ መሄድ አንችልም። ልጆቻችን ተጀርባ ላይ እየተገነጠሉ እየቀሩ ሀብታችን ንብረታችን እየወደመ እንዴት ብለን ነው ወደዚህ ሀገር የምንሄድ? ተቀስት ተጩቤ ይኸው የዚሁ ሀገር ሙት ይሻለናል፣ እዚህ ሀገር እንሙት ነው ያለኝ።
እኔ አንድ እዚህ ጋር የምናገረው ከኦሮሚያ ክልል ቡኖ በደሌ ዞን ዲዴሳ ወረዳ ነው የመጣሁት። በ1999 ቤተክርስቲያን ተቃጥሎ እናቶች በስለት እየታረዱ ማተባቸውም ማተብክን በጥስ ሲባል አንድ ልጅ እዚህ ያለ አሁን ማተቤን ከምንበጥስ አንገቴ ይበጠስ ብሎ በገጀራ ተመቶ በ99 ስጋው የተቆረጠ አሁንም አለ እዚሁ። በወቅቱ በጋዜጣ ሁሉ ታትሞ ተለቆ ነበረ። መንግስት አረጋግተናል ተቀመጡ ተብለን ከተቀመጥን በኋላ አሁን ደግሞ በ2010 የካቲት ላይ የመንግስት አካላት ብናመለክትም እስከ ዞን ድረስ ሂደን አመልክተናል። ለእናንተ መፍትሄ አይሰጣችሁም፣ አማራ ስለሆናችሁ ውጡልን የሚባል ምላሽ ተሰጠን። ተመልሰን እንደተቀመጥ እንዳለ በሌሊት የመከላከያ ኃይልና የቀበሌው አመራር በሙሉ ወርዶ ሀብት ንብረታችንን በመዝረፍ በማቃጠል የቀሩትን ሰዎች ደግሞ አንድ ሁለት ልጆቹ ወደ ሀገራችን ወደ ቤተሰብ ያለንን ንብረት ጭነን እንወጣለን ብሎ በመኪና ሲጭኑ ሀብትና ንብረታችንን ይዛችሁ አትሄዱም በማለት ከመኪና ወርደው አንገት አንገታቸውን ያረዷቸው እና መጠን በምናመለክትበት ሰዓት ግን በዚህ ሂዱና ተመልሳችሁ ወደዚያ ኑሩ እንባላለን። የሃይማኖትና የኢኮኖሚ ወይም የህሊና ጉዳት ደርሶብናል።
እኔ ከዚህ ሀገር የሄድኩኝ አባቴ በልጅነቴ በ6 ዓመቴ ይዞኝ ሄደ። ያደግኩትም በዛው ሀገር ነው። ስኖርም ሊሙገነት ወረዳ ጅማ ዞን ያለሁት። ከጭፍጨፋ አምልጠን ሀብታችንን ይዘን ስንወጣ የህገ መንግስት አባል ነን ብለው የፌዴራል ልብስ ለብሰው ከአልጋ ቤት አወጥተው ሶስታችን ያለን ገንዘብ ይዘው ዘርፈው ወደ እስር ቤት አስገቡን። በእስር ቤቱም አንተ ይሄ በኮማንድ ፖስት ጊዜ ተዘዋዋሪ ናቸው እያሉ 23 ቀን አስረው ካለምንም ገንዘብ ያለ 5 ሳንቲም ወደ ሀገራችን መለሱልን። እዚህ ሀገርም አንድ ማውቀው ዘመድ የለኝም፣ ማንንም አላውቅም። ግን እዚህ ሀገር መጥቼስ እዛ ሀገር ከምኖር ይልቅ የሰው ሀገር ሰው ከሚናገረኝ የሀገሬ ጅብ ይብላኝ ብዬ ወደ ሀገሬ ተመልሻለሁ። ወደዛ ተመለሱ። ህግ ነው የዘረፈን፣ ህግ ነው ያስገደለን። እንዴት ሆነን ነው? ህግ ቢያግዘንስ እንሄዳለን። ህግ ሰውን ቢከታተልስ እንሄዳለን። ህግ ነው ያስዘረፈን። እንዴት ሆነን እንሄዳለን? ከሀገራችን እንዴት ሆነን እንውጣ? ይሄ ሀገራችን ነው። ነገር ግን የምናውቀው ሰው አንድም ሰው የለም። ቢሆንም ግን የሰው ሀገር ሰው ከሚናገረን የሀገራችን ጅብ ይብላን፣ በሰው ሀገር እንቅር። ቀን ስራም ሰራን ለምነን በላንም በሀገራችን ብንኖር በጣም ደስ ይለኛል። ወደዛ ሀገር ተመለስ ከምባል ይልቅ
አይዟችሁ፣ ምንም ችግር የለም። በቃ የሚመለከት።
እኔ ስለ ክልል 6 ነው የምናገረው። ጥቅምት 17 ቀን የደረሰብኝን አደጋ ለመናገር ነው። እኔ ጥቅምት 17 ቀን የደረሰብኝ አደጋ የብሔር ልዩነት ተፈጥሮ እንትን ወረዳ ፖሊስና የወረዳ ልዩ ኃይል ከህብረተሰብ ጋር በመቀላቀል ቤታችንና ንብረታችን ወድሞ እኔ በጦር እዚህ ጋር ተወግቼ ምርግ እዚህ ጋር አንድ ጦር ገብቶብኝ ማለት ነው። ምርጉን ልደው አልብሰው እኔን ሞተ ብለው ተራምደው ይሄ ተጨርሷል ብለው ተራምደው ጓደኞችን ሁለቱን እዚያው ፊቴ ላይ ያረዷቸው፣ ሶስተኛውን ደግሞ አላውቀውም እሱን ውሃ ጉድጓድ ከተቱት። እነዚያን አርደው ለምለም ጉበታቸውን አይኔ እያየ ነው እዚህ ተጋድሜ እያየሁኝ ለምለም ጉበታቸውን አውጥተው እየበሉት። ስለዚህ ተመልሳችሁ ሂዱ አለን። እንዴት ነው ተሆነ መልሰን የምንሄድ? ህግ እንዴት ሁነን ነው እንዲያ ሁኜ በተረፍኩበት እንዴት ነው ተመልሼ የማደው ነው እኔ ጥያቄ።